ቅዱስ አሐዱ አምላክ አሜን። በመጀመሪያ በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ላጠይቆተ ሰለስቱ አካላት ሥላሴን በስም በግብር በአካል ሶስት ብል፣ በባሕርይ በሕልውና በአገዛዝ በስልጣን ይህን ዓለም በመፍጠርና በማሳለፍ አንድ አምላክ ብዬ አምኜ ረድኤተ እግዚአብሔርን አጋዥና ረዳት በማድረግ የእግዚአብሔርን ቃል መናገር እጀምራለሁ። በመጀመሪያ ረድኤተ እግዚአብሔር ከሁላችንም ጋር ሆኖ በዚህ ቦታ ብንገኝ፣ ጸበለ ጸዲቁን ብንቀምስ ፈውስና በረከት እንደምናገኝ አውቆ ወዶና ፈቅዶ ሕሊናችን አነሳስቶ በዚህ ሰዓት በወር አንድ ጊዜ እንደምንሰባሰብ ብናውቅም እንኳን በወር አንድ ጊዜ የሚሆነውን ጠዋት ቀጠሮ የያዝንለትን አብይ ጉዳይ ከሰዓት እንረሳዋለን እና ረድኤተ እግዚአብሔር አግዞን ይህን ሰዓት ለልባችን ለሕሊናችን ነግሮ በዚህ ቅዱስ ቦታ እንድንሰባሰብ ጌታችን መድኃኒታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋራ በአንድ ላይ ተገኝቶ ጥቂቱን ኅብስት አበርክቶ ለተራቡት ሰዎች አጥግቦ ከዚያ ተርፎ የተነሳውም ለበረከት ለፈውስ እንዲሆን አድርጎ የተራቡት ሰዎች ሲበሉት እንዲጠግቡ፣ የታመሙ ሰዎች ፍርፋሪውን አድርቀው ድርቆሽ አድርገው በየቤታቸው አስቀምጠው ሲታመሙ እንዲፈወስበት አድርጎ ለ5000 ሰዎች ምሕረትን የሰጠ አምላካችን እግዚአብሔር እስከ ዓለም ፍጻሜ ድረስ ከእናንተ ጋር እኖራለሁ ብሎ ለደቀ መዛሙርቱ ለሐዋርያት ቃል ኪዳን ሰጥቶ ዛሬም ምንም ኃጢአተኞች ብንሆን እንኳን እስከ ዕለተ ምጽአት ድረስ በሚነሱ ካህናት፣ በሚነሱ መምህራን፣ በሚነሱ ደቀ መዛሙርት መካከል አብሮ ተገኝቶ ኅብስቱን እየባረከ ጸበሉን እየባረከ ያን ጊዜ እሱ ሰው ሆኖ ወንጌልን በሚያስተምርበት ሰዓት ለደቀ መዛሙርቱና ለሕዝቡ የተገኘው ፈውስ ዛሬም እንዲገኝ እያደረገ ስራ የሚሰራ አምላካችን እግዚአብሔር በዚህ አሰባስቦናልና ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። ለእናንተም እንደሚገባችሁ ሊቃውንተ ቤተ ክርስቲያን አባቶች፣ ወንድሞች፣ እናቶች፣ እህቶች፣ ሕፃናት ሁላችሁም ከዚህ ቦታ ባሰባሰበን ለበረከት በጠራን በአምላካችን በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አላችሁ? አሜን። እችን ሰዓት ባርኮ ቀድሶ ሰጥቶን በዚህ ተሰባስበን አንደበታችን እግዚአብሔር ይመስገን ብሎ የእግዚአብሔርን ስም ለመጥራት ሕሊናችን የቅዱሳኑ ታሪክ የሐዋርያት ታሪክ ሲነገር፣ የጻድቃን ታሪክ ሲነገር መንፈሳዊ ነገር ብቻ እንዲያስብ አድርጎ እችን ሰዓት ከኃጢአት እንድንለይባት ወዶና ፈቅዶ በዚህ ያሰባሰበን የአባቶቻችን አምላክ የእኛም አምላክ አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር እንደፈቀደና እንደወደደ ጸሪቀ መበለቱ እየተሰጠ አጭር ትምህርት ነው የምንማማረው። ዛሬ መርሃ ግብር ሲመሩ የነበሩት ወንድማችን መምህራችን እንደነገሩን ከ12ቱ ሐዋርያት ሁለቱ በዓለ ዕረፍታቸው የሚታሰብበት ዕለት ነው። እነሱን በተመለከተ ነው የምንማማረው።
የትምህርታችን ርዕስ የሚሆነው በልዎ ለእግዚአብሔር ግሩም ግብርከ፣ እግዚአብሔርን ስራህ ድንቅ ነው በሉት የሚል ይሆናል። ብዙ ጊዜ ትምህርት ሲሰጥ የሚመረጡ ርዕሶች በዓሉን የሚሰብኩ የሚያስተምሩ ናቸው። ይህም ርዕስ በትምህርቱ ስለምናገናኘው ከበዓሉ ጋር የሚገናኝ ነው። እንግዲህ ቅድም እንደነገርኳችሁ አምላካችን እግዚአብሔር ዛሬም ድረስ በዚህች ኃጢአት በበዛባትና ኃጢአት በሚሰራባት ዓለም ሰው በኃጢአትና በጽድቅ ስራ ዝንጉርጉር ልዩ ልዩ መልክ ያለው በሆነበት ዓለም እንዳልተለየን እንዳልተወን የምናውቀው በሐዋርያት ዘመን ይሰራ የነበረው ስራ ዛሬም በዚህ ቦታ ብቻ ሳይሆን በተለያዩ አድባራት፣ በተለያዩ ገዳማት እግዚአብሔር ራሱ በሚሰራው ስራ ነው። ሁልጊዜ እንደሚነገራችሁ የኔታም ደጋግመው እንደሚነግሩን በዚህ ስንሰባሰብ እንደ ቀላል ነገር ልናየው እንችላለን። ነገር ግን እግዚአብሔር በዚህ ቦታ በሚሰራው ስራ ከዚህ ብቻ አይደለም፣ ከአዲስ አበባ ከሌላ ቦታ መጥተው እግዚአብሔር በዚህ ቦታ ተገኝቶ የሚያደርግላቸው ታምራት የተረፋቸው ሰዎች እንዳሉ ታውቃላችሁ። ይህንን የተደረገላቸው ሰዎች በየጊዜው ምስክርነት ሲሰጡ ሰምተናል። ስለትም ሲገባ አይተናል አይደል? ይሄ ቀላል ነገር አይደለም። ቅዱሳን አባቶቻችን በቅተው ከ10ኛው ማዕረግ ሲደርሱ በሚያደርጉት ታምራት የተነሳ ከተለያየ ሀገር ታምራታቸውን እየሰሙ እየመጡ ድውያኑ ይፈወሳሉ። አይምሯቸው ተጨናንቆ እረፍት ያጡት እረፍት ያገኛሉ። ጉዳያቸው በሰው ዘንድ አልወደድላቸው ብሎ መፍትሄ ያጡ፣ ሰሚ ያጡ፣ ጩኸታቸው ከንቱ የሆነባቸው ሰዎች ጩኸታቸው ሲሰማና ሲደመጥ ተመልክተናል በአባቶቻችን በሐዋርያት ዘመን። ዛሬም እግዚአብሔር ይህንን ታምራት ይሰራል፣ ይህንን ነገር ያደርጋል። ቅድም እንደነገርኳችሁ ከዚህ የምንገናኘውና የምንሰባሰበው ሰዎች በአካል ስለምንተዋወቅ የአንዱ ክብር ለአንዱ ላይገለጽለት ላይታወቅ ይችላል። ነገር ግን እግዚአብሔር መርጦት ከኛ መካከል በብቃት ደረጃ ያለ ሰው ሊኖር ይችላል። ክብሩን እግዚአብሔር ያልገለጸልን ግን በስራው ምክንያት እግዚአብሔር የሚያውቀው እሱም በእግዚአብሔር ዘንድ የሚታወቅ መልካም ስራ የሚሰራ ሰው ሊኖር ይችላል። ቅዱስ እንጦንዮስ ገዳም ላይ በረሃ ላይ ከአጋንንት ጋራ ፊት ለፊት እየተዋጋ ሲኖር መቼም ሰዎች ስንባል ትንሽ ስንሰራ ብዙ የሰራን እየመሰለን ያ በእግዚአብሔር ዘንድ ትልቅ ዋጋ ያለው እየመሰለን እንታበያለን እና በብቃቱ በብሕትውናው ሲመካ ሲታበይ ታላቁ አባት አባ አንጦንዮስ እግዚአብሔር እንዲያስተምሩት የላከው ወደ ዓለማውያት ሴቶች ነው። እነዚህ ሴቶች ባለትዳር ናቸው። የሚሰሩት የትሩፋት ስራ ግን ከአባ አንጦንዮስ በልጦ ከነሱ እንዲማሩ አባ አንጦንዮስ ልኳቸዋል። አይገርማችሁም? በዓለም እየኖሩ ማለት ነው። እነዚህ ሴቶች የሁለት ወንድማማች ሚስቶች ናቸው። ግን እግዚአብሔር የመረጣቸው በመልካም ስራቸው የሚታወቁ ደጋግ ሴቶች ናቸው። እግዚአብሔር መርጧቸው አባ አንጦንዮስ በሰሩት ስራ ሲታበዩ እንዲማሩባቸው የላኳቸው ወደ ማን ነው? ወደ እነዚህ ሴቶች። አሁን እነዚህ ሴቶች በዘመናችን ቢኖሩ ክብራቸውና ጸጋቸው አይታወቅም፣ አይገለጽም። በእግዚአብሔር ዘንድ ግን ታውቆ የበቁ አባቶቻችን እንዲማሩ ተደርገዋል። ስለዚህ በጋራ ሁነን በምንጸልየውና በምንሰባሰብበት ቦታ ሁሉ መሳተፍ ትልቅ ክብር ነው በእውነት። ምክንያቱም እኔ ፊታችሁ ስቆም ለማስተማር የማልበቃ ኃጢአተኛ እንደሆንኩ ውስጤ ያውቀዋል። ተቀምጦ የሚማር፣ ከእግዚአብሔር ጋር የሚገናኝ፣ እግዚአብሔር ዕለት ዕለት የሚገለጽለት የበቃ ሰው ግን ሊኖር ይችላል። ይህንን እንደወረደ ማመን አለብን ክርስቲያኖች። ለምን መሰላችሁ? በቅዱሳን ታሪክ አንድ የምናገኘው ታሪክ አለ። አንድ የበቃ አባት ከእግዚአብሔር ጋር እየተገናኘ እግዚአብሔር ሲወድ ፍቅሩን የሚገልጽበት መንገድ ልዩ ነው እና ለእኒህ አባት ዕለት ዕለት ይገለጽላቸዋል። የጌታን እግር ያጥባሉ። እግሩን እያጠቡ ጣቢውን ይጠጣሉ። ምግብ ሁኗቸው፣ ሕይወት ሁኗቸው፣ ስንቅ ሁኗቸው ነው የሚኖሩት። እኒህ አባት ለጸሎት ሲተጉ የሚያገለግላቸው ደግሞ አንድ ደቀ መዝሙር ነበራቸው። ይህን ደቀ መዝሙር በረከት እንዲያገኝ ፈለጉ። አብሯቸው እየኖረ የእሳቸውን ክብር አያውቅም። ነገር ግን እርሳቸው በረከት እንዲያገኝ ፈልገው ከዕለታት አንድ ቀን ጌታ በተለመደው ሰዓት መጥቶ እግሩን ካጠቡት በኋላ ግማሹን ጠጥተው ይሄ ለልጄ በረከት ይሁን ብለው የተረፈውን አስቀመጡለት። ጌታ ከሄደ በኋላ ጠሩትና ሂድና ከእንዲህ አይነት ቦታ ከማስታጠቢያው ላይ ውሃ አለልህ ጠጣው አሉት። የሆነውን ግን አልነገሩትም። ሂዶ ሲያየው ማስታጠቢያ ላይ ያለውን ውሃ ለመጠጣት ከበደው። ምክንያቱም እኛ ነገሮቹን ሁሉ የምንለካቸው ንጹሕ በሆኑ ነገሮች ብቻ ነው። እግዚአብሔር ደግሞ ራሱን የመሰለው ከነማን ጋር ነው? ከየኔ ቢጤዎች ጋር ነው። ከታናናሾቹ ለአንዱ በደቀ መዝሙሬ ስም ቀዝቃዛ ውሃ የሰጠ፣ የተራበውን ያበላ፣ የተጠማውን ያጠጣ፣ እውነት እላችኋለሁ ዋጋውን አላሳጣበትም አይደል ያለ። በመጨረሻዋ ሰዓትም ጌታ ሲጠይቀን የሚያቀርባቸው ለእኛ የሚያቀርባቸው ስድስት ጥያቄዎች አሉ። ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም ብሎ ስድስት ጥያቄዎችን፣ ብራቆት አላለበሳችሁኝም፣ ብታረዝ አላለበሳችሁኝም፣ እንግዳ ብሆን አልተቀበላችሁኝም ብሎ ይጠይቀናል። ጌታን ይርበዋል? ምድራዊ ምግብ ያስፈልገዋል? ራሱን በማን እየመሰለ ነው? ከታናናሾቹ በአንዱ እየመሰለ ነው። ስለዚህ እግዚአብሔር ከታናናሾቹ በአንዱ ከመሰለ ንጹሕ ናቸው አይደሉም አይልም። በአለባበሳቸው አይመዝንም። እግዚአብሔርን ለማግኘት መስፈርቱ ንጹሕ ልብስ መልበስ አይደለም። ይህን ስላችሁ ወደ ቤተ ክርስቲያን ስንቀርብ እኛ ባለንበት ደረጃ ንጽሕናችን ጠብቀን ነው የምንቀርበው። ቅዱሳን ደግሞ ሲበቁ የሚያስጨንቃቸው እሱ አይደለም፣ የልባቸው የሰውነታቸው መቆሸሽ ነው የሚያስጨንቃቸውና ለእሱ አልቅሰው ሰውነታቸውን ንጹሕ ካደረጉ በኋላ ዓለም እንዲንቃቸው በውዳሴ ከንቱ እንዳይጠለፉ የቆሸሸ ድሪቶ ይለብሳሉ። ቅዱስ ጳውሎስ ይናገራል። ደህና ብትር እንኳን አይይዝም። ምክንያቱም ብትር ይዤ ነው እባቡን ያስወገድኩት ብሎ እንዳይመካበት፣ ብትር ይዤ ነው ጠላትን ያሸነፍኩት ብሎ እንዳይመካበት፣ እንዳይወድቅ ብቻ ሸምበቆ ታውቃላችሁ፣ ቢማቱበት የማያሳምም ያሳምማል፣ ግን መጠነኛ የሆነ ቶሎ የሚሰበር እሱ ነው ምርኩዙ። የሚለብሰው ደግሞ ጨርቅ ነው ይለዋል። ጨርቅ ማለት በዘመኑ ቋንቋ ያለቀ ልብስ ድሪቶ ማለት ነው። እሱን ለብሶ ነው የሚንቀሳቀሰው ዓለም እንዲጠላው። ዓለም ከጠላው ማን ይወደዋል? እግዚአብሔር ይወደዋል። ቅዱስ አትናቴዎስ እንደተናገረው ዓለሙ ጠልቷል፣ ሰው ጠልቷል፣ ለምን ታስተምራለህ? ለምን ወደ ገዳም አትሄድም? ሲሉት አይ ዓለምን እኔ ቀድሜ ጠልቼዋለሁ፣ እሱ ሳይጠላኝ እኔ ጠልቼዋለሁ እና ቢጠላኝ አይደንቀኝም ብሎ እንደተናገረው ቅዱሳን ሐዋርያት፣ ቅዱሳን ሰማዕታት፣ ቅዱሳን አባቶቻችን ጻድቃን ዓለም እንዲጠላቸው ይፈልጋሉ። ምክንያቱም ንጹሕ ልብስ ከለበሱ እኛ ሰውን የምንመዝነው በአለባበሱ ስለሆነ፣ ንጽህናውን በአጠባበቁ ስለሆነ ሰው ይቀርባል። ሰው ሲቀርብ ደግሞ ብቻውን አይቀርብም። ከጀርባው ታዝሎ የሚቀርብ ነገር አለ፣ ለስህተት የሚዳርግ ውዳሴ ከንቱ ሊሆን ይችላል። የቃላት ሙገሳ ሊሆን ይችላል። እንዲሁ ደግሞ የሚያበሳጭና ቂም የሚያስቋጥር ጉዳይ ሊሆን ይችላል። ያን ይዞ ስለሚቀርብ ዓለም እንዲጠላቸው የቆሸሸ ልብስ ይለብሳሉ። ስለዚህ ቅዱሳን ሐዋርያት ቅዱስ ጴጥሮስም ቅዱስ ጳውሎስም በዚህ መንገድ ያለፉ ናቸው እና ቅዱሳን አባቶቻችን ሲበቁ ስለ ልብሳቸው ንጽሕና አይደለም የሚጨነቁ፣ ስለሚበሉት ስለሚጠጡት አይደለም የሚጨነቁ፣ ሰውነታቸው ከኃጢአት ንጹሕ እንዲሆንላቸው እግዚአብሔር የሚያየውን ሰው የሚያየውን አይደለም፣ እግዚአብሔር የሚያየው ነገር ንጹሕ እንዲሆንላቸው ልቡናቸው ይፈልጋሉ። እና ይህ ቅዱስ አባት ደቀ መዝሙሩን ጠርቶ ጠጣው ሲለው ምስጢሩን አልገለጸለትም። ቢገልጽለት እግዚአብሔር ተገልጾልኝ ነው እግሩን አጥቤው ነው ብሎ ቢነግረው አንደኛ ለእሱ ውዳሴ ከንቱ ይሆንበታል። አሁን አብሮ ስለሚኖር ይንቀዋል። አሁን እውነት እግዚአብሔር ተገልጾለት ነው ነው የሚል። አብሮን የሚውል አብሮን የሚያደርግ ጻድቅ ቢኖር በዘመናችን የምናደርገው ይህንን። ጌታ ለሐዋርያት አብሯቸው እየዋለ እያደረ አስተማራቸው። እነሱ ግን አምላክነቱን መረዳት ተስኗቸው ነበር። ምልክቱን ታምራቱን እያዩ አይሁድም በተመሳሳይ መንገድ መረዳት አልቻሉም። ሰው አብሮን በኋላ ባደረ ቁጥር ክብሩ ዝቅ ይልብናል። እና ይህ ቅዱስ አባት ይጠጣ ሲለው ሂዶ አየውና ተጸየፈ፣ መጠጣት አልፈለገም። ሁለተኛ ጠራውና ያዘዝኩህን አደረግ ጠጣኸው ሲለው አይ አልጠጣሁትም አለ። ለምን ሲለው መናገር አልፈለገም። ሂድና ጠጣው አለ። ሁለተኛ እሺ ብሎ ሄደ። ሊጠጣው ሲያስበው ያለው ያ ውሃ ማስታጠቢያ ላይ ነው። ለመጠጣት ምኑን ማወቅ አለበት? የሆነውን ነገር መረዳት አለበት። ያን አልተረዳም። በደፈናው ነው ሂድ ጠጣው የሚለው። አሁንም ሊጠጣው ከበደው። ሶስተኛ ጠራና የአባት ልጄ ጠጣኸው አለው። አልጠጣሁትም አለ። ይኸውልህ እኔ ላንተ ላለመግለጽ ነበር፣ ነገር ግን ይሄ ውሃ ጠጣው ያልኩ ጌታችን ኢየሱስ ክርስቶስ መጥቶ እግሩን ያጠብኩበት የእግሩ እጣቢ ነው፣ በረከት እንድታገኝ ፈልጌ ነውና ሂድ ጠጣው አለው። ሂዶ ለመጠጣት ሲያይ ውሃው ደርቆ ነበር። ከኔ ጋር ናቸው። ውሃው ደርቆ አገኘ። አዘነ። ሂዶ ነገረው። ምንም ማድረግ አልተቻለም። ሰው ሲያምን እውነቴን ነው የምላችሁ እግዚአብሔር እንዲህ ይሰራል ብሎ የሚደመምበትን ነገር ያያል። በዘመናችንም እያየን ስለሆነ ግን መስፈርቱ ምንድን ነው ካላችሁኝ፣ እምነት ነው፣ የልብ ቅንነት ነው። ቅዱሳን ሐዋርያት እንዴት ተመረጡ ብለን ታሪካቸውን ወደኋላ መለስ ብለን ስናጠና ለምርጫ ያበቃቸው ቅንነታቸው ነው። ዛሬ ቅዱስ ጳውሎስን በዓሉን ስናከብር ቅዱስ ጳውሎስ ከሐዋርያት አንዱ ነው። በኋላ ተነስቶ ዓለምን ዙሮ ያስተማራል። ግን ደግሞ የቀደመ ስራውን ስናይ ክርስቲያኖችን አሳዳጅ የነበረ አክራሪ ብለን የምንጠራው ሰው ነው። የእግዚአብሔር ስራው ግን ይደንቃል። እሱ አክራሪ ነው አይመለስም ብለን ያሰብነውን እኛ ባላሰብነው መንገድ ይመልሳል። የሃይማኖት አስተማሪ ያደርጋል። እግዚአብሔር በነገራችን ላይ ለምንድን ነው በዚህ ዓለም ያሉትን ጠማማ የሆኑትን ሰዎች መልካም እንዳይሰሩ የሚያደርጋቸው ወይም ደግሞ አስገድዶ የማያመጣቸው የሚል ሀሳብ መጥቶባቸው አያውቅም? ይመጣብናል አይደል? ለእስልምናው፣ ለፕሮቴስታንቱ፣ ለምንፍቅናው ዓለም የሚሰሩ ጠንካራ ሰዎችን ስናይ ለምንድን ነው ግን እግዚአብሔር እነዚህን በጎ እንዲሰሩ ጭንቅላታቸውን ጠምዝዞ ወደዚህ የማያመጣቸው ብለን እናስብ ይሆናል። እግዚአብሔር የማይችል ሆኖ ነው? ይችላል። ለምንድን ነው ካላችሁኝ፣ እግዚአብሔር የሰውን ነፃነት አይጋፋም። ነፃነታችን ያከብራል። የሚበጀንን ነገር ይነግራል። አልሰማ ካልነ ራሳችን እንጎዳለን እንጂ እግዚአብሔር በእኛ ነፃነት ውስጥ ገብቶ እንዲህ ካልሰራ ብሎ አያስገድድም።
ቅዱስ ጳውሎስን ለምን አስገደደው? የልቡን ቅንነት ስላየ ነው። የዋዘው ሃይማኖት እውነት መስሎት ይሄኛውን መልካምነቱን ሳይረዳ ምዕመናንን እኔ ክርስቲያን ነኝ ብለው ከተናገሩ ጋማቸውን አንቆ ወደ እስር ቤት የሚጥል ለዚህ ተብሎ ደብዳቤ የተሰጠው ሰው። እግዚአብሔር ግን ስራው ድንቅ ነውና ክርስቲያኖች የቅዱስ ጳውሎስ ስም ሲጠራ መንነው በረሃ የሚሄዱለት ቅዱስ ጳውሎስን በመብረቅ አስደንግጦ ዓይኑን አሳውሮ ለ3 ቀን ታምራቱን ካሳየ በኋላ ራሱ ወርዶ አነጋግሮ የምታሳድደኝ የናዝሬቱ ኢየሱስ እኔ ነኝ ብሎ ኦሪትን ከመከተል ወደ ወንጌል መለሰ። ያሳድዳቸው የነበሩ ክርስቲያኖችን የሚያስተምር ሐዋርያ አደረገው። አይገርምም የእግዚአብሔር ስራው? ልበ አምላክ ዳዊት በልዎ ለእግዚአብሔር ግሩም ግብርከ፣ እግዚአብሔርን ስራ ድንቅ ነው በሉት ያለው ለዚህ ነው። የማይታመኑ ነገሮችን ያደርጋል እግዚአብሔር። የማይታመኑ የማይሆኑ ነገሮች እግዚአብሔር ሲል የማይሆን ነገር የለም። ሰማዩ እንደምታዩት ያለመወጠሪያ የተዘረጋው ለምን ይመስላችኋል? እግዚአብሔር ይሁን ስላለን ስራውን እንድናደንቅለት እግዚአብሔርን ስራ ድንቅ ነው በሉት እንድንለው ነው። እግዚአብሔር ስሙ የተመሰገነ ይሁን። አይመለስም ብለው ክርስቲያኖች ተስፋ የቆረጡበትን ቅዱስ ጳውሎስን ከአሳዳጅነት ወደ ሃይማኖት አስተማሪነት መለሰው። ቅዱስ ጳውሎስ ከተመለሰ በኋላ ዓለምን ዙሮ ያስተማረ እንዲያውም ከሌሎቹ ሐዋርያት በተለየ መንገድ አስተምሮ ከጨረሰ በኋላ ክታብ እየጻፈ 14 መልእክታትን ለተለያዩ ሀገሮች ጽፎ ዛሬ በቅዳሴ ጊዜ የሚነበበው የቅዱስ ጳውሎስ መልእክት ነው። ምን የነበረው? አሳዳጅ የነበረው። የእግዚአብሔር ስራው ግሩም ነው፣ ድንቅ ነው በእውነት። ቅዱስ ጴጥሮስም በተመሳሳይ መንገድ አሳ አጥማጅ ነጋዴ ነው የነበረው። ባህር ለባህር የሚንከራተት ትርፉን የሚያሰላ ዛሬ ከሰርኩ ዛሬ አተረፍኩ የሚል ለዓለም የሚጨነቅ ሰው ነበር። እግዚአብሔር ግን ና ተከተለኝ፣ ሌላ እኮ አላለው፣ ተከተለኛል። ሲመርጣቸው ግን ዝም ብሎ አይደለም፣ ቅንነታቸውን የዋህነታቸውን አይቷል። ከመረጣቸው በኋላ ቅዱስ ጴጥሮስን የሐዋርያት አለቃ፣ ቅዱስ ጳውሎስን በኋላ ተነስቶ ቁጥሩ ከሐዋርያት ከ12ቱ ሐዋርያት እንዲሆን አደረገ። ስለዚህ ልበ አምላክ ዳዊት ምን አለ? እግዚአብሔርን ስራ ግሩምና ድንቅ ነው በሉት አለ። ይሞታል ብለን ተስፋ የቆረጥንበት ሰው ይድናል። አይሞትም ብለን ተስፋ ያደረግነው ሰው ይሞታል። የእግዚአብሔር ስራው ከሰው አይምሮ በላይ ነው። ይሆናል ያልነው አይሆንም፣ አይሆንም ያልነው ይሆናል። አላገኘውም አጣዋለሁ ያልነው ነገር ተሳክቶ ኩኖ እናገኘዋለን። አይ አይሆንም ብለን ተስፋ የቆረጥንበት ነገር ይሆናል። ይሆናል ያልነው ደግሞ ሲቀር እንመለከታለን። እኛ እግዚአብሔር በዚህ መንገድ ስራ ሊሰራ ይችላል ብለን ያሰብነው በርካታ ነገር ሊኖር ይችላል። መንገዱን ቀይሮ ግን እግዚአብሔር ያደርጋል። ባላሰብነው ባልጠረጠርነው መንገድ የእግዚአብሔር ስራው ግሩም ነው። ሁላችንም በሕይወት ስንኖር ሕይወትንም ስንመራ የእግዚአብሔር አጋዥነት ስለተጨመረበት ነው። አብዛኛዎቻችን የመጣንበት መንገድ አሁን ባለንበት የስራ ዘርፍ፣ አሁን ባለንበት የትምህርት ደረጃ፣ አሁን ባለንበት እንቅስቃሴ እንኖራለን ብለን አስበነው አይደለም። እግዚአብሔር ባላሰብነው መንገድ አሳክቶልን ነው የምንኖረው። ስለዚህ ልበ አምላክ ዳዊት እንደተናገረው የእግዚአብሔር ስራው ግሩም ነው፣ ድንቅ ነው። ቅዱስ ጴጥሮስ ከተመረጠ በኋላ ሐዋርያትን አለቃ ሆኖ እየመራ እያስተዳደረ እንደ ዛሬው ቤተክርስቲያናችን ፓትርያርኩ እንደሚመሯት እንደዚያ እየመራ ኖረ። ከዚያ በፊት ፈሪ ነበረ፣ ደፋር አደረገው እግዚአብሔር። መቼም አንዳንድ ፈሪ ሰው ስናይ አይ መቼም ቢሆን ሊደፍር አይችልም ፈሪ ነው ብለን ነው የምናስበው። እግዚአብሔር ሲል ግን አንድ ቀን ደፋር ያደርገዋል። የማይታመን ስራ ሰርቶ ልናይ እንችላለን። የእግዚአብሔር ስራው ግሩም ስለሆነ ቅዱስ ጴጥሮስን ሴት ያስደነገጠችው ሰው ነው። በኋላ ግን በኔሮን ቄሳር ፊት ቆሞ ሃይማኖቱን የመሰከረ አባት፣ ለሃይማኖቱ የተሰቀለ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ላይ ተሰቅሏል።
እኔ እንደሱ ልሰቀል አይገባኝ፣ ዘቅዝቃችሁ ስቀሉኝ ብሎ ትሕትናን ያሳየ የገለጸ፣ ለሃይማኖቱ ጥቡ የሆነ ጨካኝ የሆነ መከራን የማይሳቀቅ ሆነ። ከዕለታት አንድ ቀን ከሐዋርያው ከቅዱስ ዮሐንስ ጋር ወንጌልን ለማስተማር ሂዱና አሕዛብን አስተምሩ አጥምቋቸው በአብ በወልድ በመንፈስ ቅዱስ ስም ብሏቸው ስለነበረ ወደ አንዲት ሀገር ገቡ። በዚያች ሀገር ያሉ ሰዎች ጨካኞች ነበሩ እና ገና እንደገቡ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ሲያስተምሩ ያዙና ምን አደረጓቸው? በደረቁ ላጯቸው። ፀጉር በውሃ ታጥቦ ካራሰ በደረቁ ሲላጭ ከባድ ነው፣ ታውቁታላችሁ። ትንሽ ደረቅ ሲል እንኳን ውሃ ረሰን ነው የምንላጨው፣ ከባድ ስለሆነ። ቅዱሳን ሐዋርያትም በደረቁ ላጯቸው። እሱ ብቻ አይደለም፣ የሚችሉትን ያክል በዱላ ደበደቧቸው ቅዱስ ጴጥሮስና ቅዱስ ዮሐንስ እና ደክሟቸው ወደቁ፣ የሞቱ መስለው። እግዚአብሔር በመካከላቸው ወርዶ አጽናናቸው፣ አበረታቸው። ወዲያውኑ ቅዱስ ጳውሎስን ላከላቸው። ፈሊጠኛ መምህር ስለነበረ ዘመኑን የዋጀ ትውልዱ ምን ይፈልጋል ብሎ ትውልዱ የሚፈልገውን ነገር አጥንቶ የሚያስተምር ሐዋርያ ነው ቅዱስ ጳውሎስ። እና ገባና ወደ ከተማዋ ሲደርስ ገና ወደ ከተማው ሲገባ ምን አደረገ መሰላችሁ? እነሱ የሃይማኖት ሰዎች የሚለብሱትን ልብስ ገዝቶ ለበሰ፣ ተመሳስሎ ለመግባት ማለት ነው። እና ቅዱስ ጴጥሮስ ቅዱስ ዮሐንስ ወዳሉበት ሄደ። እግዚአብሔር ነው ያመጣው። እግዚአብሔር ደግሞ ስራው ግሩም ነው በእውነት። የሰው ልጆች እንዲድኑ ያለው ፍላጎት ምን ያክል እንደሆነ ተመልከቱ። መጀመሪያ ሐዋርያቱን ላከ፣ አልተቀበሏቸው። በፈሊጥ የሚያስተምረውን ቅዱስ ጳውሎስን አመጣ። ቅዱስ ጳውሎስ ያን ጀለብያ ለብሶ ገባና እኔ የማመልከው እናንተ የምታመልኩትን ጣዖት ነው አለ። አንዳንድ ጊዜ ለበጎ ነገር መዋሸት ያስፈልጋል። ዋሽቶ ማስታረቅ የሚባል ነገር ሰምታችሁ ታውቃላችሁ? ውሸት ያስፈልጋል እያልኳችሁ አይደል። የሚገባ ጉህሉት ይለዋል መጽሐፍ ቅዱስ። የሚገባ ሽንገላ ማለት ነው። ሰውን በሚገባ ሸንግሎ ማዳን መልካም ስራ ነው። ለክፉ ነገር ለማጭበርበር እስካልተጠቀምንበት ድረስ ለበጎ ነገር እንዲህ አይነት ነገሮችን መጠቀም በመጽሐፍ ቅዱስ የተፈቀደ ነው። ሄሮድስን ሰብአ ሰገል በዚህ እንመጣለን ብለው ደልለውት በሌላ ነው የሄዱት። ይሄ እንደ ኃጢአት አልተቆጠረባቸው፣ የሚገባ ጉሉት ተብሎ ተገልጿል። እና ቅዱስ ጳውሎስም ጣዖቱን የሚያመልክ መስሎ መግባቱ ኃጢአት አልሆነበትም። ለምን? የልቡናውን ፍላጎት እግዚአብሔር ያውቃል። ሰዎቹን ለማዳን እንደሆነ ተረድቶታል። ስለዚህ ምን አለው? ገባና ምን አላቸው? ቅዱስ ጴጥሮስን ቅዱስ ጳውሎስን ማን ነው ቅዱስ ዮሐንስን ወድቀው ሲያይ እነዚህ ምንድን ናቸው አለ። እነዚህማ ኢየሱስ ክርስቶስ ከሰማይ ሰማያት ወረደ፣ ተወለደ፣ ተጠመቀ፣ ሞተ፣ ተነሳ፣ አረገ እያሉ ያስተምራሉ አሉ። እውነተኛና ትክክለኛ የእግዚአብሔር ሰዎች ከሆኑ ታምራት ሲያደርጉ ለምን አናያቸውም አለ። አሁን እሱ ከእነሱ ጋር ነው። ለእነሱ የሚመስላቸው የሚረዳቸው እንደዚያ ነው። በልቡ ግን ከሐዋርያት ጋር ነው። እንዲያውም ቅዱስ ጴጥሮስን ሲያገኘው ያዘና በጥፊ ቿ አደረገው። ለምን? ለበጎ ነገር ሰዎቹን ለማዳን። ቅዱሳን አባቶቻችን ሰውን ለማዳን ዋጋ ይከፍላሉ፣ ይደበደባሉ፣ ይገረፋሉ። እንዲያ እያደረጉ ደግሞ ይጸልያሉ። ቅዱሳን ሰማዕታት የነደደ እሳት ውስጥ እየተጣሉ ለጠላቶቻቸው ይጸልያሉ። የክርስትና ጉዞ እንደዚህ ነው ክርስቲያኖች። እና ቅዱስ ጳውሎስ በጥፊ ሲመታው ቅዱስ ጴጥሮስ ምን አለ? አልተረዳው። ተመየጥከኑ ጳውሎስ ኀበ ዘቀዳሚ ግብርከ፣ ጳውሎስ ሆይ ወደ ቀደመ ክርስቲያኖችን የማሳደድ ስራ ተመለስክን ብሎ እስኪጠይቀው ድረስ ማለት። ምን አለ እዚያ ቀጥሎ ንጉሱን እስኪ ተአምራት ያድርጉ እንያቸው፣ እንመልከታቸው። እውነተኛ የእግዚአብሔር ሰው ከሆኑ ሙት ያስነሳሉ፣ ለምጽ ያነጻሉ፣ ድውይ ይፈውሳሉ፣ ዓይን ያበራሉ። ይህንን ካደረጉ እንቀበላቸዋለን። ይህን ሳያደርጉ ግን እንዲህ ነው እንዲያ ነው ቢሉን አንሰማቸውም አለ። ወደ ማን እያመጣቸው ነው? እነዚያን አሕዛብን ወደ ክርስቶስ እያመጣቸው ነው። በፈሊጥ እያስተማራቸው ነው።
ይህንን አለና እናንተ የጌታ ደቀ መዛሙርት ከሆናችሁ የሞተ ታስነሳላችሁ? አዎ። ድውይ ትፈውሳላችሁ? አዎ። የንጉሱ ልጅ ይገርማቸዋል። ከሞተ 3 ወር ሆኖት ነበር። የንጉሱ ልጅ ሌላ የሞተ ሰው ማስነሳት አልፈለግም። ምክንያቱም የንጉሱን ልቡና ካልማረከ ሌላው እሺ እንደማይለው ያውቃል። ስለዚህ ቀድሞ የንጉሱን ልጅ ከሞተ 3 ወር ሆኖታል፣ እኔ መረጃው አለኝ፣ እንሂድና ከመቃብሩ እሱን ካስነሳችሁት እኔ በእናንተ አምላክ አምናለሁ አላቸው። ሄዱና ከመቃብሩ ቁመው ጸለዩ። ቅዱስ ጳውሎስም በተሰጠው ጸጋ ወደ እግዚአብሔር ጸለየ አብሯቸው ከሐዋርያት ጋር። ከሞተ 3 ወር የሆነው የንጉሱ ልጅ ተነሳና አባቱን አቅፎ ሳመው። አይገርማችሁ? የእግዚአብሔር ስራው ግሩም ነው። ለምንድን ነው ያስነሳው? ሰዎች እንዲያምኑ እንዲመለሱ ስለፈለገ ነው። በልዎ ለእግዚአብሔር ግሩም ግብርከ፣ እግዚአብሔርን ስራ ድንቅ ነው በሉት። የሞተም ያስነሳ እግዚአብሔር ሳይፈልግ ገድሏቸው ይመስላችኋል? አይደለም። ሰዎቹን ለማሳመን እኔና እናንተ ታምራት ካላየነ ስለማንመለስ ያ የጸናው ልቡናችን ወደ ምሕረት የእግዚአብሔርን ታምራት ወደ ማድነቅ እንዲመለስ ሲፈልግ እንዲህ ያደርጋልና አስነሳው። አንተ ማን አስነሳ ብለው ሲጠይቁት ስለ ቅዱሳን ሐዋርያት ስለ ቅዱስ ጴጥሮስና ስለ ቅዱስ ዮሐንስ አይደለም የመሰከረው። እውደ ጺም፣ ፊቱ በጺም የተከበበ፣ በራሃ ርእስ፣ ራሰ በራህ የሆነ ራሱ የተመለጠ፣ ቅውመ አንፍ አፍንጫው ቆም ቆም ያለ ብሎ የቅዱስ ጳውሎስን መልክ መሰከረ። ይኸው በጌታዬ በኢየሱስ ክርስቶስ አምኛለሁ ሲል ከዚያ የነበሩት በሙሉ በጌታችን በኢየሱስ ክርስቶስ አመኑ። የእግዚአብሔር ስሙ የተመሰገነ። እስኪ እንደው አንድ ጊዜ እልል ብላችሁ እግዚአብሔር። ከዚህ በኋላ ቅዱሳን ሐዋርያት በአንድ ላይ ጸለዩና ያሉበት አካባቢ ውሃ ስላልነበረው ያቺ የቆሙባት መሬት ውሃ እንድታፈልቅ አድርገው ሁሉንም እዚያ እያጠመቁ በአብ በወልድ በመንፈስ ቅዱስ ስም ክርስቲያን አደረጓቸው። ይህንን ታምራት አደረጉ። ቅዱስ ጴጥሮስ፣ ቅዱስ ጳውሎስ ያደረጉት ታምራት በጣም ሰፊ ነው። በስንክሳር ተጽፏል። ታምራታቸው ሁልጊዜ ይነገራል። ቅዱስ ጳውሎስም ቅዱስ ጴጥሮስም ያደረጉት የሰሩት ታምራት አለ። በተለይ ቅዱስ ጴጥሮስ የሮም ሰዎችን አስተምሮ ሊገሉት ሲሉ የነገስታቱ ሚስቶች ሰምተው ቅዱስ ጴጥሮስ ሆይ ትምህርቱ በዛብን አሉት። እናቶቻችን ለቤተ ክርስቲያን አባቶች ያላቸው አመለካከት ቀና ስለሆነ መምህራቸው ቅዱስ ጴጥሮስ እንዳይሞትባቸው ስለፈለጉ ወጥተህ ሂድና ትምህርቱን በደንብ እንድንቀበል ለእኛም እንዲገባን ትንሽ ቆይተና አሁን ገበሬው ዘር ሲዘራ ዝናሙ ደግሞ ደጋግሞ የሚጥል ከሆነ ዘሩ ቀጭጮ ይቀራል፣ አይበቅልም። እኛም እንደዚያ ነን። ትምህርቱ የሚገባን ረስተነው ወይም ደግሞ አንተን አተን ቆይተን ተመልሰህ መጥተህ ስታስተምረን ነው። እባክህ ትምህርት ሰልችቶናል፣ ወጥተህ ሂድ አሉት። ይህንን ያሉት እሱን ለማዳን ነበር። ወጥቶ ከከተማው ሊሄድ ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል ተሸክሞ ለቅዱስ ጴጥሮስ ተገለጸለት። እንዴ አንተ ጌታ ኢየሱስ ክርስቶስ አይደለህምን? አለው። ነኝ አዎ። በኢየሩሳሌም አንድ ጊዜ ተሰቅለህ ዓለምን አድነሃል፣ ሁለተኛ በሮም ልትሰቀል መጣህን? ብሎ ሲጠይቀው አንተ መከራ እንድትቀበል የሐዋርያት አለቃ አድርጌ ሹሜ ነበር፣ ፈራ። ስለዚህ ምን ላድርግ አለ። ነው ጌታዬ፣ እኔስ አልፈራም ብሎ ተመልሶ ሂዶ በኔሮን ፊት ሃይማኖቱን እየመሰከረ በመስቀል ላይ ተዘቅዝቆ በዛሬው ዕለት በ68 ዓመተ ምህረት ከዚህ ዓለም በሞት ተለይቷል። በረከቱ በሁላችንም ላይ ይደር። ቅዱስ ጳውሎስ ደግሞ ሲያስተምር ኑሮ እዚያው ሮም ላይ በተመሳሳይ ቀን በአንድ ዓመት በ68 ዓመተ ምህረት ነው ያረፉት ሁለቱም ሐዋርያት። ኔሮን ቄሳር አንገቱን በሰይፍ አስቀልቶ አስገድሎታል። በሚሞትበት ጊዜ ሞትን አይፈራም መንፈስ ቅዱስ ስላደረበት፣ ግን ሲገሉት ፊቱን እንዲሸፍንበት አንዲት ትምህርቱን የምትከታተል ሴት ነጠላውን ሰጠችው። በኋላ የሚገርማችሁ ነገር አንገቱን ተቀልቶ ወደ ሰማይ ሲያርግ ነጠላዋን ለዚያች ሴት ተገልጾ ሰጣት። ምን አይነት የታደለች ሴት ናት! በእውነት ደስ የሚል ሕይወት ያላት ታሪክ ያላት ሴት ናት። ቅዱስ ጳውሎስ ከሞተ በኋላ በአካለ ነፍስ የተገለጸላት ያን ፊቱን የሸፈነበትን የበረከት ነጠላ መልሶ የሰጣት ሴት። መልካም ስንሰራ ይህን በረከት እናገኛለን። ክርስቲያን ምንም አትጠራጠሩ። የእግዚአብሔር ስራው ግሩም ነው። አሁን እዚህ መተን ስንሰባሰብ ጸዲቁን ስንቀምስ ጸበሉን ስንቀምስ ያስቸግረን የነበረው ደዌ በየት እንደሄደ ሳናውቀው ጠፍቶልን ሊሆን ይችላል። ያልመሰከር ነው ያልተናገር ነው ብናገረው ውሸት ይመስላል ብለን አፍነን የያዝነው ሊሆን ይችላል። እንደገና ደግሞ ሊያመን የነበረው በሽታ ተወግዶልን ሊሆን ይችላል፣ ሳይከሰት ሳይገለጥ። የእግዚአብሔር ስራው ግሩም ስለሆነ ድንቅ ስለሆነ እኛ ስራ ከሰራን ሰውን ከሞት ካዳን ሰውን ለስራ ካበቃን ካስቀጠርን ካስተማር ውለታችን ሁልጊዜ እንዲዘከርልንና እንዲነገርልን እንፈልጋለን። እግዚአብሔር ግን እንደዚህ አይደለም። ከሞት አደጋ ሲጠብቀን አይ ዛሬ ልትሞት ነበር እንዲህ አዳንኩ ብሎ አይደለም። ሳናውቀው እግዚአብሔር ያድነን ይጠብቀናል። አንዳንድ ጊዜ የተጠመዱ ወጥመዶች የሚከሽፉት የእግዚአብሔር ጥበቃ ስላለን፣ አንዳንዶቹ ይገለጻሉ፣ አንዳንዶቹ ደግሞ እኛም ሌላውም ሳያውቃቸው ሳናውቃቸው ይቀራሉ፣ በድብቅ የሚቀሩ አሉ። እግዚአብሔርን ስራ ግሩም ነው እንድንለው የሚያደርገን ይሄ ነው። ክርስቲያኑ ከማናውቀው የሚጠብቅ የምናውቀውን ደግሞ ታምራቱን እንድንናገርበት እምነታችን እንዲጠነክርበት የሚያደርግ አምላክ ነው። ያቺ ሴት እምነቷ ጠንክሮ ቅዱስ ጳውሎስ ከሞተ በኋላ ሲያርግ አይታ የምታምነው ሃይማኖት ምን እንደሆነ ተረድታ እድሜ ልኳን ቅዱስ ጳውሎስን ስታስብ የኖረች ሴት ናት። የዚችን ሴት በረከት በእኛ ላይ ያሳድርብን። ሐዋርያት ቅዱሳን ሐዋርያት በተለይ ቅዱስ ጴጥሮስና ቅዱስ ጳውሎስ እጃቸው ብቻ አይደለም ታምራት የሚያደርግ፣ አልፈው ሲሄዱ ሲያስተምሩ ውለው ወደ ማታ ሲመሽ በሚሄዱበት ጊዜ ጥላቸው እንግዲህ ይገርማቸዋል። ማታ ላይ ተራራ ላይ ወይ ፀሐይ ላይ ከሆናችሁ ጥላችን በጣም ረጅም ነው፣ የጠዋትና የማታ ጥላ እና ለማስተማር አልፈው ሲሄዱ ድውያንን እያንዳንዱን ድውይ እጃቸውን ጭነው ማዳን ስለማያዳርሳቸው ምንድነው የሚያደርጉት ሰዎች? በእምነት በቅንነት በማመን አልፈው በሚሄዱበት መንገድ ወስደው ይደረድሯቸዋል፣ ያስተኟቸዋል። በቃሬዛ በአልጋ አምጥተው ቅዱሳን ሐዋርያት በዚያ አልፈው ሲሄዱ ጥላቸው ሲያርፍባቸው እነዚያ በሽተኞች ይፈወሱ ነበር። ይህን የምታደርግላቸው እመቤታችን ቅድስት ድንግል ማርያም ነው። ማርያም ለጴጥሮስ ጽላሎቱ ወለጳውሎስ ሰበኑ ይላታል። ጴጥሮስም በጥላው እንዲያድን፣ ጳውሎስ ደግሞ በመጠምጠሚያው ከመጠምጠሚያው ቆርጠው ወስደው ከታመመ ሰው ላይ ከጣሉት በሽተኞችን ይፈውሳል። የእግዚአብሔር ስራው ግሩም ነው፣ በእውነት ድንቅ ነው። በሰዎች ላይ ያለው ጸጋ፣ በሰዎች ውስጥ ያለው ጸጋ በልብሳቸው ተርፎ እኮ ነው። ጥላቸው ላይ አድሮ በሽተኞችን ይፈውስ ነበር እና ቅዱስ ጳውሎስም በሰይፍ ተቆርጦ ቅዱስ ጴጥሮስም ወደ ታች ተዘቅዝቆ ተሰቅሎ በዛሬው ዕለት ሰማዕት የሆኑበት ቀን ነውና ይህንን በዓል በዚህ አውደ ምሕረት በዚህ የሰንበት ትምህርት ቤት አዳራሽ በቅጥረ ቤተ ክርስቲያኑ ተሰባስበን ስናከብር ለአባቶቻችን ለሐዋርያት እግዚአብሔር የሰራውን ስራ ዛሬም ይሰራል ብለን በማመን ነው። ምንም አንጠራጠርም። እየሰራም እያየን ስለሆነ ማለት ነው። ለሕክምና ብዙዎች ከማውጣት ብዙ ከመድከም ቤተ ክርስቲያን መጥቶ እምነቱን መቀባት እምነት ካለ የበለጠ መድኃኒት እንደሆነ እናውቃለን። ስማቸው የተጠራበት መድኃኒት እንደሆነ እናውቃለን። ምንድን ነው ቀዝቃዛ ውሃ በደቀ መዝሙሬ ስም የሰጠ እውነት እላችኋለሁ ዋጋውን አላጠፋበትም አይደል ያለ እግዚአብሔር። የቅዱሳን ሐዋርያት ዋጋቸው ስራቸው ምንድን ነው? ድውይ መፈወስ፣ ሙት ማንሳት፣ ለምጻም ማንጻት አይደል? በሰማይ ሂዶ ደግሞ መንግስተ ሰማያትን መውረስ። እኔና እናንተ ዛሬ በዚህ ተሰባስበን ጸዲቁን ስለቀመስ፣ ጸበሉን ስለጠጣን፣ ታምራታቸውን ስለሰማን፣ እነሱን ስላከበር እውነት እላቸዋለሁ እግዚአብሔር እንደነገረን እውነት እላቸዋለሁ ብሎ እንደነገረን በሰማይም ዋጋችን አናጣም። ስለዚህ በሰማይ በሐዋርያት አማካኝነት የሚገኘውን ዋጋ እግዚአብሔር አምላካችን ያድለን፣ ሐዋርያት በረከትና ረድኤት ያሳትፈን። ስለዚህ እዚህ ስንሰባሰብ የሰባት ቀን ዕለታት ውዳሴ ማርያም ይደገማል፣ መልክአ ማርያም መልክአ ኢየሱስ ይደገማል። በቅዱሳን ሐዋርያት ዘመን የተደረገው ታምራት ይደረጋል ዛሬም ለእኛ ብለን ካመን እውነት እላቸዋለሁ እግዚአብሔር እውነት እላቸዋለሁ ካለ ሰው አልረዳው ሲል እየማለ ነው። እኛ ሰውን ማሳመኛችን ማርያምን፣ ገብርኤልን፣ እግዚአብሔርን ብለን ስንምላደን አላምነን ሲል እንደዚያ ብለን ነው የምናምን የምናሳምን።
ይገባል ማለት አይደለም። እውነቱን እውነት እንድንል ነው የታዘዝነው። ግን አልረዳን ሲል እንደዚያ እናደርጋለን። እግዚአብሔር እውነት እላቸዋለሁ ሲል እውነት ማን ነው? ራሱ እግዚአብሔር በራሱ እየማለ ነው። በራሱ እየማለ እንዲረዱት ነገሩ እንደሚሆን በራሱ እየማለ እየተናገረ። ስለዚህ በደቀ መዝሙሬ ስም ቀዝቃዛ ውሃ የሰጠ እውነት እላቸዋለሁ ዋጋውን አላጠፋበትም ሲል ዛሬ በዚህ ተሰባስበን የቻልነውን ያክል 5 ብር፣ 10 ብር፣ 100 ብር፣ 200 ብር አዋጥቶም ይሄዳል። ይሄ ጽዋ የቀጠለው እናንተ ስለምታዋጡ ነው። ባይሆን ኑሮ አይቀጥልም ነበር። ዛሬ እዚህ የተሰባሰብነው በሙሉ የሰጠነውም ያልሰጠነውም የሰጠነው እንደሰጠን አድርጎ እግዚአብሔር ተቀብሎልን ያልሰጠነውም ደግሞ ቢኖረኝ እሰጥ ነበር ብለን ስላሰብ እግዚአብሔር ያንን እንደተሰጠ አድርጎ ተቀብሎልን እውነት እላችኋለሁ ዋጋችን አናጣም። ይህንን በእምነት ልንቀበል ያስፈልጋል። የእግዚአብሔር ስራው ግሩም ነው። ያላቸውን ከሌላቸው ጋር አስተካክሎ ዋጋ የሚከፍል ማለት ነው። እኛ እዚህ ስንሰባሰብ የሆነ ነገር ለማግኘት መስፈርቱ 100 ብር፣ 200 ብር መክፈል ከሆነ መግቢያ ከሆነ ያንን ሳንከፍል አንገባ። ጨረታም ከሆነ መጫረት አንችልም፣ መሳተፍ አንችልም። እግዚአብሔር ግን እንደዚህ አይደለም። ያላቸው እንዲሰጡ ያደርጋል፣ ያዛል። የሌላቸው ደግሞ እንደሰጡ ቆጥሮ ይቀበላቸዋል። ቤተ ክርስቲያናችን እንደዚህ ናት። ዛሬ ክርስትና ስታስነሳ ላላቸው ካላቸው ነገር ላይ ጥቂት ይከፍላሉ፣ የማስቀደሻውን ይከፍላል። ከሌላቸው በነፃ ቤተ ክርስቲያናችን ይህን አገልግሎት ትሰጣለች። ፍታቱንም በተመሳሳይ መንገድ፣ ጸበሉን በተመሳሳይ መንገድ በዋጋ ገዝተን የምንወስደው ነገር የለም። እዚህ የምንሰጣት ጥቂት ነገር እንኳን ብትኖር በፍላጎታችን እግዚአብሔር አያስገድድም። ስለዚህ የእግዚአብሔር ስራው ግሩምና ድንቅ ነው። ተስፋ እንዳንቆርጥ፣ አጣው ሳልሰጥ ቀረው፣ ይህን በረከት ሳላገኝ ቀረው እንዳንል እግዚአብሔር የሚሰጠው በረከት በሙሉ በነፃ ነው የሚታደለው። ስለዚህ ብንሰጥም ባንሰጥም ሕሊናችን እግዚአብሔር ስለሚያውቅ እንደሰጠን አድርጎ ቆጥሮ ዋጋ ይከፍላል። በደቀ መዝሙሬ ስም ቀዝቃዛ ውሃ የሰጠ ያለውን ቃል ኪዳን ዛሬ ይፈጽመናል። ስለዚህ የቀረ ምኑ ነው? ዋጋው ነው። እውነት እላቸዋለሁ ዋጋውን አላጠፋበትም ብሏልና ኃጢአተኞች ብንሆን ኃጢአት ብንሰራ እንኳን በሰማይ ከእርሱ ፊት ስንቀርብ ጌታዬ ሆይ በደቀ መዝሙር ስም እኮ ቀዝቃዛ ውሃ ሰጥቻለሁ፣ ትንሽ ነገር ሰጥቻለሁ፣ ለተራበው አብልቻለሁ ብለን መልስ ሰጥተን እግዚአብሔር አምላካችን በዚህ ጥቂት ስራችን ብዙ ኃጢአታችን ይቅር ብሎ የመንግስት ወራሾች የስሙ ቀዳሾች ለመሆን ያብቃን። እግዚአብሔርን ስራ ግሩም ነው በሉት። መዝሙር 65 ቁጥር 3 ላይ ያለ ኃይለ ቃል ነው። እግዚአብሔር ቅዱስ ዳዊት የሞቱትን ይሞታሉ የተባሉትን ሲያድን ይድናሉ የተባሉትን ሲገድል አይቶ የተናገረው ቃል ነውና ስለ አስቴርና ስለ መርዶክዮስ የተነገረ ቃል ነው። እንግዲህ መርዶክዮስና አስቴር ቤተሰብ ናቸው፣ አይሁዳውያን ናቸው። አይሁዳውያን በሙሉ እንዲገደሉ ሐማ የተባለ ሰው ምክር ከመከረ በኋላ እግዚአብሔር ያንን የሞት ምክር ለውጦ ሐማ እንዲገደል መርዶክዮስ እንዲድን፣ አስቴር ከነወገኖቿ እንድትድን እግዚአብሔር በአስቴር አማካኝነት ስራ ስለሰራ እግዚአብሔርን ስራ ግሩም ነው በሉት ብሎ የተናገረው ቃል ነውና ዛሬም ይህን ስራ አምላካችን እግዚአብሔር ይሰራል። ስለዚህ ታምራቱን አድርጎ ምልክቱን አሳይቶን እምነታችን አጠንክሮ እግዚአብሔር ሆይ ስራ ግሩም ነው እንድንለው የአምላካችን ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር አሜን።